الله الرحمن الرحيم. إن الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. ونشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ በሚንበር ቲቪ ተዘጋጅቶ የሚቀርብላችሁ በይተል ሀቢብ የተሰኘ ፕሮግራማችን ነው። ባለፈው ሳምንት ስናይ የነበረው የረሱልን ሰለላሁ ዐለይሂ ወሰለም ቤት አገነባብ፣ ትዳር እንዴት እንደጀመሩ፣ ዒባዳቸው ምን ይመስል ነበረ ስንወያይ ነበር የነበረው። ዛሬ ኢንሻአላህ የምንወያየው የትዳር ህይወታቸው ምን ይመስል ነበረ፣ አጠቃላይ ከሚስቶቻቸው ጋር ምን አይነት የትዳር ህይወት ነበራቸው፣ የፍቅር ህይወታቸው፣ ጠባቸው እንዴት ነበረ ያሳለፉት የነበረው፣ አጠቃላይ ቤት ውስጥ ከሚስቶቻቸው ጋር ምን ይመስሉ ነበር የሚለውን እየተወያየን ቆይታ እናደርጋለን። ይህንን ውይይት ምመራላችሁ እኔ ኪፋያ ሰኢድ ነኝ። እህቶቼ እህት ሪናዝ ሙኒር፣ ኸይሪያ በድሩና ሐስና ሻህ ሙስጠፋ ነን። ፕሮግራማችን እንደምትወዱት ተስፋ እናደርጋለን። ውይይታችንን የምንጀምረው ስለ እናታችን ኸዲጃ ረዲየላሁ አንሃ፣ ስለ እሷና ስለ ረሱል ሰለላሁ ዐለይሂ ወሰለም የትዳር ህይወት፣ የፍቅር ህይወት ምን ይመስል እንደነበረ በመነጋገር ይሆናል። ሁላችሁም እንደምታውቁት እናታችን ኸዲጃ ረዲየላሁ አንሃ ከረሱል ሰለላሁ ዐለይሂ ወሰለም ጋር በጣም የሚያምርና የሚያስደስት፣ እንደሱ አይነት ህይወት አልፏል ወይ ብለን መጠየቅ የምንችልበት ያህል ደረጃ የፍቅር ህይወት ያሳዩን፣ በጣም የሚያምር የፍቅር ህይወት ሲኖሩ የነበሩ ናቸው። እና ይህንን ህይወት እንዴት አመጡት፣ ማለት ተግባራዊ ማድረግ እንዴት ቻሉት፣ ቤታቸው ውስጥ ይሄ ፍቅር እንዴት ሊመጣ ቻለ የሚለውን ነገር እስኪ እየተወያየን ምናልባት ወደ ህይወታችን ማምጣት የምንችለው ነገር ከሱ መሀል እንወስዳለን ብዬ ተስፋ አደርጋለሁኝ። ውይይቱን ለመጀመር ያህል እስኪ ባለፈው ስለ ትዳራቸው አይተናል፣ ታስታውሳላችሁ እንዴት እንደተጋቡ ረሱል ሰለላሁ ዐለይሂ ወሰለምና ኸዲጃ ረዲየላሁ አንሃ። ትንሽ ለማስታወስ ያህል ሪኑ ጠቅለል አድርገሽ አንቺልንና ትዳራቸው እንዴት እንደጀመረ፣ ከዛ የፍቅር ህይወታቸውን ደግሞ ቀጥለን እንነጋገራለን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ባለፈው በጣም የሚያምረውን የእናታችን ኸዲጃን እና የረሱላችንን ሰለላሁ ዐለይሂ ወሰለም ቤት እንዴት አድርገው ነው የተገነባው የሚለውን አይተናል። ምናልባት ለማስታወስ ያክል እናታችን ኸዲጃ ሁለት አግብታ እንደነበር አይተናል። ምን አይነት ባህሪ እንደነበራት አይተናል። ሀብታም የነበረች፣ በጣም ትልቅ ሀብታም ነጋዴ የነበረች፣ ሀብታም ነጋዴነቷ ብቻ ሳይሆን አኽላቋ በጣም የሚያምር ነው። እንደውም ሰይድና ዑርዋ ምን ይለናል? ከአክስቱ ከአይሻ ሰምቶ ማለት ነው፣ ከእናታችን አይሻ፣ እናታችን ኸዲጃ አንድም ቀን አንድም ቀን ሰው ተሳድባ፣ ሰውን አስቀይማ፣ እንግዲህ ከንቡዋ በፊት ማለት ነው። ሰውን አስቀይማ፣ ሰውን ተሳድባ፣ ሰውን አመናጭቃ፣ ሰውን አሳንሳ አታውቅም ነበር ብሎ የሚለን። እና በተለይ በዛ ሰዓት እሷ በጣም የተከበረችና ሰው ሁሉ በጣም በተለያየ ቅጽል ስም የሚጠራት ነበረች። በጣም በተለያየ ጣሂራ ነበረ ስሟ ራሱ። እንደዛ አይነት ሀብት ኖሮሽ፣ ስም ኖሮሽ፣ ዝና ኖሮሽ፣ በጣም የተማረች ናት፣ በጣም ዘናጭ ናት፣ በጣም ቆንጆ ናት። ብዙ ሰው ለትዳር ሁሉ ይጠይቃት ነበር። እንደ አባ ሱፊያን አይነት ባለፈው አውርተናል። እና እነዚህ ሰዎች ሁሉ እየጠየቋትና እንደዚህ አይነት ባህሪ ስነ ምግባር ያለው ሰው አኽላቁም አስቀያሚ ነው አይደለም የሚሆነው። ገንዘብ፣ ስልጣን ምናምን ብዙ ጊዜ ሰው ልጅን ያበላሸዋል። እና እናታችን ኸዲጃ ግን ከዚህ ሁሉ የጠራች ነበረች፣ ንጹህ ነበረች። ደግሞ ሌላ በጣም ደስ የሚል ባህሪዋ ከንቡዋ በፊት ራሱ ምንም አይነት ጣዖታትን ያልተገዛች ነበረች። እንደ ሰይድና አቡበክርና እንደ ረሱላችን ሰለላሁ ዐለይሂ ወሰለም ምንም አይነት ጣዖታትን አልተገዛችም ነበር። ጣሃራ ነበረችና ዋህይ ሲወርድም በቀላሉ ለመቀበል እንትን ያላት ለዛ ነበር። እና ረሱላችን ሰለላሁ ዐለይሂ ወሰለምን የፈለገችው ያው ረሱል ሰለላሁ ዐለይሂ ወሰለምን ለታማኝ ሰው ትፈልግ ነበርና እናታችን ኸዲጃ ታፈላልግ ነበር። ምን አይነት ታማኝ ሰው አለ እያለች ታፈላልግ። አጋጣሚ ደግሞ ደስ የሚል ቂሳም አለ አይደል? እህቷ ሀላ ጋር ቁጭ ባለችበት ረሱላችን ሰለላሁ ዐለይሂ ወሰለም የእህቷ የሀላ እረኛ ነበሩ። ያው የረሱል ሰለላሁ ዐለይሂ ወሰለም እረኝነትም ሰርተዋል። ብዙ ነብዮች እረኛ ሆነው እንደሰሩትና እሳቸውና ረሱላችን ሰለላሁ ዐለይሂ ወሰለምና አብሮ የሚሰራው ገንዘብ ለመቀበል ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ሴቶች ጋር ሴት ፊት ቆመው ገንዘብ መቀበል ሀያ አድርገው ሂድና አንተ ውሰድ እኔ እዚህ እጠብቅሃለሁ አሉ። አጋጣሚ እናታችን ኸዲጃ እዛ ነበረችና ትጠይቃለች ሀላን ገንዘብ፣ ሀላ ትጠይቃለች ገንዘቡን ልትሰጠው ለሰውየው ማለት ነው። የታለ አብሮህ የሚሰራው ልጅ ሲል አይ ሴት ፊት መቆም እሱ ስለከበደው እኔ ስጭኝ እኔ እሰጣታለሁ። ያኔ እናታችን ኸዲጃ የሆነች ነገር ቀልቧ ላይ ይመጣል። ከዛ በኋላ ደግሞ ስራም ታሰራቸዋለች። ታሪኩ ረጅም ስለሆነ ሁሉንም አናወራም እና ታሪክ ስታሰራቸው መይሰራን ትልካለች አብረው።
መይሰራ ደግሞ ረሱሉን ሰለላሁ ዐለይሂ ወሰለም እየተከተለ የሚያደርጉትን ነገር በደንብ ያይ ነበር። ባህሪያቸው፣ የተለያዩ ሙዕጂዛዎች ነበረ። በቃ ያን ሁሉ ነገር አይቶ መጥቶ ይነግራታል። ቀልቧ ላይ የሆነ ነገር እንግዲህ በደንብ ይመጣል። በዚህ አጋጣሚ ግን ጓደኛዋ ትመጣለች፣ ነፊሳ የምትባል ጓደኛዋ ትመጣለች። እንዴት ነበር ንግድ ምናምን እያለች ስትጠይቃት፣ ኧረ ብታይም በጣም የሚገርም ደስ የሚል ሰው አግኝቻለሁ፣ በጣም አሚን የሆነ ባህሪው እንደዚህ የሆነ እንደዚህ አይነት ሰው እያለች ስትነግራት፣ ነፊሳ ታዲያ ለምን አታገቢውም? እስካሁን ብዙ ሰው እምቢ ስትለይ ስትመልሽ ነበር። እንደዚህ አይነት ታማኝ ሰው ካገኘሽ ግን ለምን እምቢ ብለሽ ትመልሻለሽ ነበር ያለቻት። እናታችን ኸዲጃ እኔ አሁን ከዚህ ሁሉ ጊዜ በኋላ ሳላገባ ያው እድሜም ሄዷል፣ almost ወደ 40 ደርሳለች ነው ብዙ ጸሐፊ የሚለውና አላኩል ያህል ግን ነፊሳ ሄዳ ረሱላችንን ሰለላሁ ዐለይሂ ወሰለም እኔ በዘዴ ጠይቃቸዋለሁ ብላ ያው በዘዴ አጠያይቃ እንትን ትላለች። ከዛ በኋላ አብረው መኖር ሲጀምሩ ራሱ እናታችን ኸዲጃ በጣም የራሷ የሆነ ጠንካራ የሆነ እንትን ምንድነው personality ያላት፣ ምንድነው ስብዕና አላት። የራሷ ሚዛን አላት። ነገሮች የምታስቀምጥበት high ከፍ ያለ የራሷ የምትመዝንበት ወይ የምታስቀምጥበት ነገር አላትና ለረሱሉ ሰለላሁ ዐለይሂ ወሰለም ስትጠይቃቸው ግን ለምን እንዳገባቻቸው ማለት ረሱል ሰለላሁ ዐለይሂ ወሰለም በጣም ቆንጆ ናቸው፣ ለቁንጅናቸውም ይገባሉ። የእኛ ነብይ እኮ በጣም ሲበዛ ሰለላሁ ዐለይሂ ወሰለም ውብ ናቸው። ውበታቸውን እኮ ሰሃቦቹ ራሳቸው መግለጽ የሚያቀታቸው ውብ ማለት ነው። እንደዚህ ብለን አይተናቸው እንኳን እንደዚህ ናቸው ብለው መወሰፍ አይችሉም።
አይሻ የዩሱፍን ሰይደት አይሻ ረዲየላሁ ዐንሃ የዩሱፍ ቁንጅና ሲወራና እጃቸውን ቆረጡ ሲባል ረሱልን ሰለላሁ ዐለይሂ ወሰለም አይተው በነበሩ ልባቸውን ነበር ቆርጡት አለች።
እንደዛ አይነት ውበት ነበራቸውና ለውበታቸውም ልትመርጣቸው ትችል ነበር አይደለ? ወይም ለተለየ ነገር ልትመርጣቸው ትችላለች፣ ለወጣትነታቸው ምናምን። ግን
ትኩረት ያደረገችው እሷ ሌላ ነገር ላይ
ምንድን ነበር ያለችው? እኔ አንተን የመረጥኩ ለእውነተኛ ንግግርህ፣ ለእውነተኛ ምላስህና ለሚያምሩ አኽላቅህ ነበር።
ሱብሃንአላህ።
ከዛ አብረው መኖር ጀምሮ በጣም ብዙ
መስፈርቷ የነበረው ታማኝነትና የሚያምር አኽላቅን ነበረ። ማሻአላ ይሄ የመረጠችበትን መስፈርት ደግሞ አላሳፈራትም። በጣም የሚያምርና ውብ የሆነ የፍቅር ህይወት እንዲኖሩ አድርጋቸዋል።
ትዳራቸውም እጅግ በጣም የሚያምር ነበር። እንደው ይሄ ሁሉ ከዚህ ሁሉ ሀብቷ ጋር ከዚህ ሁሉ ሰው እንደሚፈልጋት እንደምናምን እንደመሆኑ ኮራ ብላ ምናምን አይደለም የምትኖረው። በጣም እጅግ በጣም በፍቅር የተሞላ ሀያት ነበር እንዳልነው የእነ ኸዲጃን ረዲየላሁ አንሃና የረሱል ሰለላሁ ዐለይሂ ወሰለም ፍቅር ከምትወስፊው በላይ በጣም ሰፊ እንትን የነበረው ነው። በጣም ብዙ ፍቅር የነበራቸው ናቸው። እንደውም በጣም ከሚገርመኝ ነገር ውስጥ ረሱል ሰለላሁ ዐለይሂ ወሰለም ያው ብዙ ጊዜ እንዳወራ ነው እንደምናውቀው ከሰው ከሽርክም ከዚህ ከመጥፎ አይነት ነገር ርቀው ራሳቸውን አግልለው ዋሻ ውስጥ እንትን ይሉ ነበር እና እዛ በሚሆንበት ሰዓት እንኳን እሷ ይሄ ስራው ምናምን ሁሉ ነገር የቤቱ ስራ ማስተዳደሩ ምኑም እሷ ላይ ተጭኖ ሆኖም በቃ አንተ ፈራግ አድርግ ግድ የለም ለምትፈልገው ነገር እሳቸው ለምን እኔ ብቻ ሰርቼ ቤቱን ማስተዳደሬ ልጆቹን ማሳድጌ ምናምን አይደለም ያለችው። ለሚፈልጉት ነገር እሳቸው ለሚያስደስታቸው ነገር አጋዥ ነበረች እና እዛ ሂራ ላይ ሆነው አላህን ሱብሓነሁ ወተዓላ በሚዘክሩበት ሰዓት፣ ተፈኩር በሚያደርጉበት ሰዓት እጅግ በጣም የሚያጅበኝ ነገር የፍቅራቸው ብዛት። ኸዲጃ እናታችን ኸዲጃ እድሜዋ ከፍ ያለ ነበር relatively ማለት ነው። ሀብታም ነበረች፣ እንዲህ መሸቃ ምናምን የለመደች አይነት አይደለችም። ከዛ ሁሉ ነገር ጋር ግን ረሱል ሰለላሁ ዐለይሂ ወሰለም ምግብ ልታቀብል ሂራ ዋሻ ድረስ ትወስድ ነበር። አምጭልን ብለዋትም አይደለም፣ እንደውም አትምጪ ምን አደከመሽ በሚል ሁኔታ ላይ ሆኖ እዛ ድረስ ሄዳ ምግቡን ታደርስላቸው ነበር። የሚገርመው ግን አሁን እኛ ስንስለው ምን የሆነ ቦታ ሀልዋ አድርጎ የተቀመጠን ሰው ምግብ ማቀበል አድርገን ልንወስደው እንችላለን። ግን አይደለም ማለት ብዙዎቻችን አሁን ያለው ነገር ሀጅ ላይ ኡምራ ላይ ምናምን ያንን ሂራን ለማየት ብዙ ጊዜ ሰው ይወጣል። አንድ ሰው እንኳን ላይ ድረስ ለመውጣት ስንቴ ነው እያረፈ የሚወጣው? ለዛውም አሁን መንገዱ ተስተካክሎለት ነው። ሽፍቴ የሆነ መንገዶቹ ተስተካክሎ ለመውጣት እንዲመችሽ አንሸራቶ ድንጋዩ እንዳይጥልሽ ምናምን ተመቻችቶ እንኳን አራት ቦታ አምስት ቦታ እያረፍሽ የምትወጭበት ነው። እዛ ጋ ግን እጅግ በጣም የምትወዳቸውን ባሏን ምግብ ለማቀበል አለይሂ ሰላቱ ወሰላም እዛ ድረስ ወስዳ ታደርስ ነበርና ይሄ በጣም እጅግ የሆነ የፍቅሯ መገለጫ ነው። ጣዕሙን ትወስድላቸው ነበር። እሳቸውም ከእሷ ጋር የነበራቸው attachment እዛው ላይ ሆኖ ሂራ ከወሕይ ጋር በተያያዘ ራሱ ብንመለከት የሚገርም የፍቅር ታሪክ ነው የምታይበት። ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያውን ይሄ ወሕይ መውረዱን ከጅብሪል ጋር ጭምቅ አድርጎ የለቀቃቸው ጭምቅ አድርጎ اقرأ ما أنا بقارئ እያሉ اقرأ ما أنا بقارئ መጨረሻ ላይ اقرأ باسم ربك الذي خلق ብሎ ጅብሪል ቅራ አንብብ፣ እኔ አንባቢ አይደለሁም ምን ማንበብ መጻፍ አይችሉ ረሱል ሰለላሁ ዐለይሂ ወሰለም ኡሚይ አልችልም ሲሉ ጭምቅ አድርጎ እየለቀቃቸው እንትን ያለውን ይህን ትዕይንት በጣም አስደነገጣቸው። እየፈሩ ወደ ቤት ነው የሮጡት። ረሱል ሰለላሁ ዐለይሂ ወሰለም ጓደኞች ሳይኖራቸው ቀርቶ ነው አይደለም። እነ አቡበከር አሉ፣ ሌሎች ሰሓቦችም አሉ። እነዚህ ሁሉ አይደለም ትዝ ያሏቸው። እንዲህ በሚጨንቃቸውም ምን በሚላቸውም ጊዜ important person፣ በጣም አስፈላጊ ሰው ለእሳቸው ኸዲጃ ነበረች። ለሁሉ ነገር የመፍትሄ ብለው የሚያስቧት፣ ለሚስታቸው የሚሰጡትን ቦታ ስትመለከች የሆነ ከባድም ነገር ቢያጋጥማቸው ሮጠው ግን ቤት ነበር የሮጡት ኸዲጃ ጋር።
ያን ሁሉ መስዋዕትነትም ለመክፈል የቻለችው ኸዲጃ ረዲየላሁ አንሃ እሳቸው ሲያሳዩት ከነበረው ነገር ተነስታ ነው።
አዎ፣ ለእሷ የሚሰጧት value ቦታ ነው ማለት ነው። ለዛም ደረጃ የደረሰው፣ እዛ ድረስ የሚሄደችው። እኛ እኮ አሁን ስታስቢው ባልሽ የሆነ ስራ እንኳ ሲወጣ ቤት ቁጭ ብለሽ እንኳ ለምትይው ታክሲ ቦታ ድረስ መሸኘት፣ ምናልባት መኪና ከሌለውም ታክሲ ቦታ ድረስ መሸኘት እጅግ በጣም ትልቅ ቁም ነገር ነው። እሷ ግን ያንን ሁሉ ተራራና ዳገት ልታያቸው፣ ምግብ ልታቀብል ነበር ስትሄድ የነበረው እና እሳቸው ለእሷ የሚሰጡት value ነው ያንን ፍቅር እንድትገነባ ያደረጋት። ይህን ታየዋለሽ፣ ሮጠው መጥተው እሷ ጋር ነው። እሷም ደግሞ እውነትም የሚመጣላት ሴት ናት። እንደዛ ሮጠው ሲመጡ እንኳን በቃ አብሽር ምንድን ነው ምናምን ምናምን ብላ እጃቸውን ይዛ ምን አጋጠመህ፣ ምን ሆንክ፣ እንዲህ ምን ስል አይደለም ያለችው። አብሽር ብላ እጃቸውን ያዝ አድርጋ ወስዳ አስተኝታ፣ በቃ ሽፍንፍና አድርጋ አስተኝታቸው እርፍ እስኪሉ፣ እስኪወጣላቸው፣ እስኪረጋጉ ዝም አለቻቸው። ተነስተው ደግሞ እንደገና ከተነሱ በኋላም ራሱ ምን ሆነህ ነው አይደለም ያለቻቸው። ተነስተው ራሳቸው እስኪነግሯት ድረስ ያጋጠማቸውን ነገር ነው የጠበቀችውና ከዛ በኋላ እንዲሆኝ እንዲሆኝ ታሪኩን ሁሉ ጅብሪል እንዴት በቃ የመጣ የሆነ ነገር መጥቶ እንዲህ አደረገኝ እንዲሆነ ብሎ እያንዳንዷን ዝርዝር ነገር ነገሯትና እንደው ለነፍሴ ፈራሁ አሉ። አሁን እኔ ለነፍሴ በቃ ሁኔታ እንዲህ አይነት ነገሮች ማጋጠም ከጀመሩ የሆነ ነገር ፈራሁ ሲሉ እንዲህ ይህን እንግዲህ አስቢው በጣም እኔ የሆነ በቃ ገልጸሽው ማትጨርሽው ነገር ነው ከኸዲጃ የምታዩ።
አላህ አላሁመ ሰሊ ዐላ ሰይዲና ሙሐመድ ሐቢቢ ያ ረሱላላህ አላሁመ ሰሊ ዐላ ሰይዲና
እንዲህ ሲሏት የሚገርም ነገር ነው በቃ ያለችው። አብሽር አንተን እንዴት መጥፎ ነገር ይነካሃል? አንተ ዝምድናን የምትቀጥል እንደ አንተ ሽርክ የሚባል ነገር አታውቅ፣ መጥፎ አምልኮ ተመልከህ አታውቅ እንኳን አይደለም ያለችው።
አላህ
በጣም እጅግ ውብ የሆነው ስነ ምግባሮቻቸውን ዝምድናን የምትቀጥል፣ ከምስኪኖች ጎን የምትቆም፣ በቃ ትልልቅ ነገሮች ያለው እና አንተን እንዴት መጥፎ ነገር ይነካሃል? ምስኪኖችን ትረዳለህ፣ ዝምድናን ትቀጥላለህ፣ እንደ ኸይር ነገር ላይ ብቻ የምትገኝ ሰው ነህ ብለው ጥሩ ጥሩ ነገራቸው ይህን ሁሉ ነገር እያደረግ አንተ በፍጹም መጥፎ ነገር አያገኝህም።
ሱብሓነላህ። ኸዲጃ ያነሳችው ባህሪያቸው አሁን almost የጠፋ ያጣነው ነገር ነው።
እንዴት ትፈራለህ ለራስህ?
ሱብሓነላህ ሁሉም ዝምድና መቀጠል፣ ሚስኪንን የተቸገረ መርዳት ምናምን ብላ በጣም ለዛ በቃ ከለላ guarantee ነው ላንተ ያለቻቸው ባህሪ almost የለም አሁንና በጣም ያስደነግጣል።
ሽፍት ይሄ አሁን ከወህይ በፊት እንኳን እንደ ትልቅ ቦታ የሚሰጣቸው ጥሩ ጥሩ ስነ ምግባሮች ናቸው። እና እኔ በቃ እቅፍ ድግፍ ነገር አድርገሽ አብሽር አይዞህ። አሁን የሆነ በተግባር እኮ ባልሽ የሆነ ስራ ከስሮ የሆነ ነገር ወይ ታክስ ትልቅ መጥቶበት ወይ ቢሮ አካባቢ አርፍዶ በመሄድ ተቀጥቶ እኔ ሁሌም ጠዋት ጠዋት ውጣ ስልህ ነው የምትይው፣ አርፍዶ ምናምን ደሞዝ ቢቆረጥበት ሁሌ እኔ ቁርስ በጊዜ ውጣ እያልኩ እንዲህ ዝም ብለህ እንትን ስትል ሁሌ ነግሬህ የለ ነው እንጂ የምትይው አብሽር ምን ችግር አለው እንዲህ ቆሎ ተበልቶም ይኖራል፣ አላህ ርዝቁ ሰፊ ነው፣ ኢንሻአላህ ለሚቀጥለው እናስተካክላለን አንልም።
ኸይሪያዬ ግን ትያለሽ እኮ።
አይ ብዙዎቻችን የሚለውን ነው እንዲህ ከጎን የመቆም ለዛም ነው ከሱ በጣም
እዛ ተራራ ላይ ማን ወጣ ብሎህ ነው ድሮም አርፈህ ብትቀመጥ ኖሮ ምናምን ብለው።
እሱም እንደ ረሱል important ነሽ ብለው መጥቶ እንዳይነግሩሽም ይሄ መልሳችን አለ። እነሱም ደግሞ ከሴት ምን ጥሩ ነገር ትልቅ ምክር በአብዛኛው ማለት ብዙሃኑ ያለውን ትዳር ማለት ነው እንጂ ለአላህ ብሎ የሚኖርና ብዙ ጊዜ የሚኖር አለ። በጣም ከኛም በጣም የተሻለ ብዙ ጥሩ ትዳሮች ይኖራሉ። Actually ግን ዋቂውን ስትመለከችው ግን ሴቶች ብዙ ጊዜ እንደዚህ እንደ important ትልልቅ መፍትሄ የምንሰጣቸውም አይመስላቸውም። የሆነ ነገር ሲነግሩሽ ምናምን ይሄ እኮ ቀላል ነው እንዲህ አድርገን እንዲህ አድርገን እንፈተዋለን አብሽር ምናምን የምትያቸውም አይመስላቸውም። እኛም እንደዛው ብዙ ጊዜ ነግሬህ ነበር መጀመሪያ ይሄ ስራ እንደማዋጣ እየነገርኩ ነው የገባህበት ያለንን ሁሉ አክስረህ ምናምን እየነገርኩ እንዲህ አይነት ነገሮች ነው የምንላቸው። አላኩል ሐል ግን ኸዲጃ ረዲየላሁ አንሃ በዚህም አላቆመችም። እንደ እንትን ስታስቢያት ማለት ነው። አብሽር አይዞህ ድግፍግፍ አደረገቻቸውና ቆይ ስለዚህ ነገር እስቲ አንድ አለ እንደዚህ በደንብ ኪታቦችን የሚያውቅ ወረቃ ጋር ሄደን እንጠይቀው እና እሷ ዘመዷ ነው እና በጣም ስለሱ ታውቃለች፣ ስለ ኪታብ ስለሚያውቅ ስላለ እስቲ ምን እንደሆነ እንጠይቅ አብሽርና ብላ እጃቸውን ይዛ ሄዳ ነው መፍትሄ ነው የሰጠቻቸው። ዝም ብለሽ አብሽር አይዞህ ምናምን በምላስ ብቻም አይደለም እስከ መፍትሄ ድረስ ነው የሄደችው እና ድግፍግፋቸው እሳቸው በእሷ በጣም መተማመናቸው የምትሰጠው ምክር ምናምን ጥሩ ነገር ነው ብለው ወደ ስራ ማውረዳቸው እሷም ደግሞ ለእሳቸው የምትሰጣቸው እንትን እጅግ በጣም ተምሳሌት ሊሆን የሚችልና እኔ የትኛውም የፍቅር ታሪክ ላይ እንዲህ ተደጋግፎ ተቻችሎ የሚኖርበት ላይ የምታገኙ ሁሉ አይመስለኝም።
ኸዲጃ እኮ ካሚል የሚባሉ ሴቶች፣ ሙሉ ተብለው ከሚጠሩ ሴቶች አንዷ ናት። በቃ በሙሉእነት ከሚታወቅ ስብዕና ካላቸው አራቱ እናቶች ሴቶች አንዷ እሷ ናት። እና ሐቂቃ የሁለቱም ስታይ ለኸዲጃም እንደዛ ቢሆኑ ይገባታል ለዚህ ስብዕናዋ ትያለሽ። እሷም ብትጠይቅም ብትደክምም ረሱሉን ነው ያገኘችው ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
እሺ ተመልካቾቻችን፣ ፕሮግራማችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን። እየተወያየን ያለነው ስለ ኸዲጃ ረዲየላሁ አንሃና ስለ ረሱል ሰለላሁ ዐለይሂ ወሰለም የፍቅር ህይወት ምን ይመስል እንደነበረ ነው። ያው የእነሱ ህይወት ተወርቶ የሚያበቃ አይደለም። ከብዙ በጣም ጥቂቱን መርጠን ነው እየተወያየን ያለነው። ፕሮግራማችን ይቀጥላል። ከትንሽ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።